ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? ሳምንቱ ሰላም አለፈ? እንግዲህ ፈጣሪ ደግሞ ኢትዮጵያንም ሕዝባችንን ይጠብቅልን እላለሁ። ዛሬ እንደተለመደው ደግሞ እንግዳ ይዤ መጥቻለሁ። እንግዳዬ ዛሬ እስከ ዛሬ ካቀረብኳቸው ለየት ያለ እንግዳ ነው ዛሬ ይዤላችሁ የመጣሁት። እንግዳዬ እንግዲህ በአካል ተመልሼ ይዣት እመጣለሁ። እስከዛው መልካም ቆይታ። እሺ እንግዲህ እንዳልኳችሁ ተመልካቾቼ ዛሬዋ እንግዳዬ ሴት ናት። እስከ ዛሬ ወንድ ኮሜዲያን ነበረ ስናቀርብላቸው የነበረ፣ ከወንድ ኮሜዲያን ጋር ነበረ ወጉን ስናወጋ የከረምነው። ዛሬ ደግሞ እጅግ የምንወዳት እጅግ የምናከብራት አለችን የምንላት ሙያተኛ አለች። በኮሜዲውም አለችበት፣ በትወናው አለችበት፣ በሬዲዮ ድራማ፣ በተከታታይ ድራማ፣ በ stand-up ኡ ሁለገብ አርቲስት አንድ ያለችን ኮሜዲያን ከቤቲ ዋኖስ ጋር አብረን እንቆያለን። ቤትዬ እንኳን ደህና መጣሽ።
ወይ ወንድዬ፣ እንኳን ደህና ቆየህ።
እግዚአብሔር ያክብርልኝ ስለመጣሽ።
እሺ እኔም አንተን ያክብርልኝ አክብረህ ስለጠራኸኝ።
እንግዲህ አንድ አለችን የምንላት ቤቲ ዋኖስ ሁለገብ ናት።
አዎ።
በሙያ መድረኩ ላይ አሁን የሚታይ አለ የእኛ ሰፈር ቲያትር ላይ መድረኩ ላይ ከኔ ውጪ ብዙ ሙያተኞች ሙያ ውስጥ የሌሉ ሲያደንቁሽ ሲያወሩሽ በቃ ቤቲ ተቆጣጥረዋለች።
አዎ።
Even ከአንቺ ጋር መስራት ራሱ ትልልቅ ተዋናዮች ይፈልጋሉ እና ይሄንን ሰምቼ በጣም ደስ ብሎኛል። ቲያትሩንም አውቀዋለሁ። በጣም ነው የምትሰሪው ቤትዬ።
አመሰግናለሁ በጣም።
ባለብዙ ዘርፍ ነሽ።
አመሰግናለሁ።
ምን ተብለሽ ትጠሪ እስቲ?
እግዚአብሔር ያው አርቲስት የሚለው ሁሉንም ያጠቃልላል።
ሁሉንም ይገልጻል።
ሁሉንም
ሁሉም ላይ ምክንያቱም stand-up ላይም ጎበዝ ነሽ፣ ሬዲዮ ላይ ጎበዝ ነሽ፣ ድምጽ እየለዋወጥሽ አሁን አንቺን በአካል ሲያዩሽና ሬዲዮ ላይ ስትሰሚ ትለያያለሽ።
አዎ አዎ
እና ቤትዬ ስለመጣሽ እግዚአብሔር ያክብርልኝ።
አዎ አዎ። እሺ እኔም ድጋሚ ያክብርልኝ እላለሁ።
የመጀመሪያ ጥያቄ ቤቲ ዋኖስ ትርጉሙ ምንድን ነው?
እሺ። ውይ ወንድዬ፣ እንደው ለተመልካች ብለህ ነው እንጂ አንተ ይሄንን ታውቀዋለህ።
እኔ አውቀዋለሁ ለተመልካቾቼ ነው።
ታውቀዋለህ።
አሁን ምክንያቱም በሌሎች ጣቢያዎች፣ በሌሎች ቴሌቪዥኖች፣ በብዙ ቻናሎች አውርተሽው ሊሆን ይችላል። ደግሞ የኛ ቴሌቪዥን ተከታታዮች ይሄ ደግሞ የኛ ወግ ከአንቺ ጋር ማውጋ ወግ ለሚመለከቱት ደግሞ
አዎ ቤቲ ዋኖስ፣ ዋኖስ ማለት የአባቴ ስም እስከሚመስል ድረስ እና ባንክ ሁሉ ቼክ ይዤ ሄጄ ቤተልሔም ጌታቸው ሲባሉ እንዴ ዋኖስ አይደል እንዴ አባቴ ስም የሚሉ አሉ።
በጣም።
እና ዋኖስ ያው እንደ nickname ነው፣ ግን ተጫዋች ወፍ ናት። የአለቃ ኪዳነ ወልድ ክፍሌ መጽሐፍ ላይ ከዛ ላይ አግኝቶ ነው አንድ ነብዩ የሚባል ልጅ ነበረ ዋኖስ ብትባሉ ብሎ ሰጠን። ያው ስንለያይም ሴቷ ዋኖስ ወንዱ ዋኖስ እየተባባልን እንትን ብለናል። ይዘነው እንቆያለን።
እስካሁን ድረስ ይቀጥላል።
አዎ ይቀጥላል። አዎ።
አየሽ፣ እቺ አሁን እኔ ራሴ በደንብ brief አደረግሽልኝ። አውቃታለሁ ትርጉሙን፣ ግን ከምን እንደመጣ መነሻውንም ያወጣልሽንም ሰው ይኸው እንግዲህ ለተመልካቾች።
ተጫዋች ወፍ ናት። ወፎችን የምታዝናና ገዳማት አካባቢ የምትገኝ ወፍ ናት። ስሙም ቀላል ነው፣ በአንድ ጊዜ ተያያዘ። የመጀመሪያ ሰሞኑን እንደውም ዋኖስ ሲባል አንድ ልጅ መንገድ ላይ ጠራኝና one nose one eyes ምናምን ማለት ነው ወይ በእንግሊዘኛ?
One nose one eye one ear። ልክ ነው ያየሽ።
እና እንደዚህም የሚሉ አሉ። ያው ረጅም ዓመት እንግዲህ መገልገያ ስሜ ነው።
ሆኗል።
አዎ።
እኔም ቤተልሔም ጌታቸው ከሚሉሽ እኮ ብዙዎቹ ዋኖስ ሴቷ ነው የሚሉሽ።
አዎ እንደዛ ነው የሚሉት። አዎ።
ቤትዬ አንቺ መቼም ካለሽ ጨዋታ አለ፣ ፈገግታ አለ፣ ዝምታ የለም።
ወይ። አዎ።
ለምን አሁን አሁን ከአንቺ ጋር በጣም ብዙ ስራዎችን እየሰራን ነው። ለምሳሌ መከላከያ ስንሄድ ያን ሁሉ አውቶቡስ ስንሄድም ስንመጣም መድረኩን አንቺ ይዘሽ ሁላችንም ስታስቂ ነው።
አዎ ሁሉም አይ አንተም ሁላችንም ስንጫወት ነበር።
ያንቺ ብስና አሁን እንጫወታለን ሁላችንም፣ ግን አቅምሽ ማለት በተነገረሽ እኔ ጭንቅላትሽን ደግሞ ደስ የሚለኝ ምቴን ባይዘው የሚያደንቅሽ የሚወድሽ fast ናት ይለኛል። በጣም ነው የሚወድሽ ምቴ። በዚህ አጋጣሚ መልእክት አስተላልፍለታለሁ።
አመሰግናለሁ እኔ።
እና በሚነገርሽ ነገር fast ነሽ፣ ጭንቅላትሽ ይገርመኛል። ሴት ነሽ፣ ብዙ ነገር ለልጅ ልታስቢ ትችያለሽ፣ ለኑሮ ታስቢያለሽ፣ ለስራሽ ታስቢያለሽ። እና አንድ ነገር ቀል ሲል በዛው አስመርኩዘሽ የምትጫዋቻቸው ነገሮች አሉ። እና ወደ ጦር ሜዳ በሄድን ሰዓት፣ ወደ ማሰልጠኛ በሄድንበት ሰዓት ያን ሁሉ አውቶቡስ ውስጥ ወንድ ሳይቀር ሴት ሳይቀር ስታዝናኝ ነበር። እንደው ምንድን ነው?
ምንም አስተዳደግህ መርካቶ ይሄንን ነው የምትሰጥህ። ማለት ከማንኛውም ሰው ጋር ከንጉስም ከጳጳስም ከቄስም ከየኔቢጤም ከባለ ሀብትም ጋር አንድ አይነት ሁሉ ትገናኛለህ ሰዎችን።
ከትንሽ እስከ ትልቁ።
ከሁሉም ጋር ለእነሱ በሚገባቸው መንገድ ትጫወታለህ። እኔ ሰው ለመቅረብ ችግር የለብኝም። ባንዴ ነው ሰው የምቀርበው፣ ቶሎ ነው የምቀርበው፣ ቶሎ እግባባለሁ እና ነፃነት ስላለኝ ይመስለኛል።
በጣም ትግባቢያለሽ።
ጨዋታ ሁልጊዜም ነፃነት ይፈልጋል እና አለማስቀየም ሰዎችን በዛ ሁሉ በፍጥነት እንደዛ እየተጫወትክ አታስቀይምም።
በጣም በጣም ነፃነት
ለምንድን ነው አብዛኛው ጨዋታ ራሴ ነው በራሴ ነው የምቀልደው፣ በራሴ ነው የምቀልደው።
ነው የምትፈጥሪው፣ በራስሽ ነሽ የምትቀልጂው።
በቃ ደስ ይል ነበር።
እንደ ሳቅን ሄድን፣ እንደ ሳቅን መተን ማታም ተሰብስበን ስታስቂን ነበር።
በጣም ድምጻችን ሁሉ እስኪዘጋ እኔና ማርቆስ ድምጻችን ተዘጋ።
አያልቅብሽም።
ማታ በዘፈንም ምናምን ነበር።
በዘፈንም መቀባበሉ
መንገዱ ረጅም ነው። በተለይ ብር ሸለቆ በጣም ደስ ይላል። እኔ ራሱ አልረሳውም።
በጣም ደስ የሚል ጊዜ ነበር። ቤትዬ፣ በጣም የሚያዝናናሽ ኮሜዲያን ማን ነው? እኛ ውስጥ አሁን ከኛ ወይንም ከኛ በላይ ከነበሩት ውስጥ?
ኮሜዲያን በጣም የሚያዝናናኝ ያው
ሰው ታዝናኛለሽ፣ ግን አንቺንስ የሚያዝናና?
ምንም ጥያቄ የለውም ተስፋዬ ካሳ ነው በጣም የሚያዝናናኝ እንዲሁ በኑሮም ማለት ነው።
ከበፊቶቹ። በጣም
ሌላ ካሉት ኮሜዲያን አንተ አሁን አንዱን አንዱን ብል መቀያየም ነው የሚሆንብኝ።
አይ ግን ያዝናናሻል።
ከኮሜዲያንነታቸው በላይ ያው የኮሜዲው ስራ እንዳለ ሆኖ እንዲሁ ስኖር በመኖር የሚያስቁኝ ሰዎች ያስቁኛል በጣም።
በተፈጥሮ አዎ።
በባህሪ የሚያስቁኝ ሰዎች በቃ በባህሪ የሚያስቀኝ ሰው አዎ ራሱ
በባህሪ ትክክል። የበለጠ እሱም ነው የሚያስቀው። ልቀልድ ብሎ ሳይሆን natural የሚያስቁ ሰዎች አለ።
ሲኖር በቃ አሁን እንደውም ከመድረኩ በላይ እዛ ጋር ያላቸው ነገር ነው የሚያስቀኝና የምታሳልፋቸው ትዝታዎች እነኛ ነገሮች ያዝናኑኛልና የግድ ስም ጥቀሺ ትለኛለህ።
ቢሆን ደስ ይል እንደው ተመልካች ወይ ቤቴ ለካ ይሄ ልጅ ብቻ ነው ሊያስቃት የሚችለው።
እኔ እንጃ አሁን ማን ልበልህ፣ በህይወት በጣም ስኖር የሚያስቀኝ ሰው እንዲሁ ባህሪው የሚያስቀኝ መሩ ያስቀኛል። አብይ መሩ።
ነገረ ስራ ሁሉ ያስቃል።
ነገረ ስራ ሁሉ ጊዜ በተለይ በጣም strict ሆናለሁ ብለው የሚሆናቸው ነገሮች በፍጹም ሁሌ እንዳበላሸ ካየህ እኔ እና እሱን ካየህ ቶምና ጄሪ ነው።
እውነትሽን ነው። ከሚሰራው የበለጠ ነው። ያበላሽበት።
አንድ ነገር እከታተለዋለሁ። እዛው አፋፉን ነው የምለው፣ አላሳልፈውም።
አታሳልፊውም።
እሱም እኔ አጠገብ ሁሌ እንደተሳሳተ ነው እና ብዙ ነገሮች ስለሚጠነቀቅ ሲጠነቀቅ ይበላሽበታል እና ከ normal ከስራው በላይ በህይወት እንዲህ ሲኖር ያስቀኛል።
እሱም ስለሚጠነቀቅ የስህተት አብይ ያው እኔንም ከሚያስቁኝ ሰዎች እንደውም ባለፈው ፍልፍሉ በጣም በህይወት
በረከትም በረከት ፍልፍሉ እንዲህ በህይወት ሲኖር የሚያደርጋቸው ነገሮች ራሱ ተንኮሎቹ እኮ በጣም የሚገርሙ ናቸው እና ሳቅ ይፈጥራል።
የሚያስቁ ብዙ አሉ።
ተናደህበትም በኋላ ያስቅሃል እና እነኚህ
አልፈሽው ራሱ ፍልፍሉ እኮ እንዲህ አለ ያስቅሻል።
እንዲህ አለ ምናምን ትልና አናደውም እኮ ነው በጣም አናደውም።
አናዶሽም። ለሀሜት አይመችም።
ለምንም አይመችም እና ብዙ ጊዜ በቃ በጣም።
አይመችም። አዎ። የሚያስቅሽ ነገር ስለሚበዛ እንዲህ አለ ብለሽ እንትን የምትይው ምን ገጠመኝ አለሽ እስቲ ከፍልፍሉ ጋር? መቼም ክፍለ ሀገር ብዙ ቦታ ሰርታችኋል፣ የተለያየ መድረኮች በጣም ብዙ ገጠመኞች ይኖራችኋል። አንቺ ደግሞ በታሪክ ገጠመኞችን አትረሺም። በጣም ነው የማደንቅሽ። እያንዳንዷን ነገር ታስታውሻለሽ ወይ ከአብይ ጋር አለበለዚያም ከፍልፍሉ ጋር እስቲ የነበረሽ ጊዜ ያጋጠመሽ ቆይታ።
ብዙ ነው ያሉት ከእነሱ ጋር እና አይደለም አንድ ጊዜ መዋለ ህጻናት ትምህርት ቤቶች እንሰራ ነበር፣ ቆይቷል በጣም።
ገጠመኝ።
ልክ ስንሄድ አየር መንገድ ጋር የሆነ ሰውዬ ባለሀብትም ባለስልጣንም ነገር ነው። ናና ፍልፍሉ ልጄ በጣም ነው የሚወድህ እና አሁን ይዤ ሄጄ surprise ላድርገው ለልጄ አለው። አረ እዚህ እንትን መዋለ ህጻናት ውስጥ ልጆች ፖስተርም ተለጥፏል፣ ስራዬን ልሰራ ነው። ስለዚህ የሚከፍሉህን እኔ እሰጥሃለሁ፣ እሷ ደግሞ እዚህ ትሸፍንልሃል።
አንቺ
ከዛ ገባሁኝ እኔ ሄዳ አሞታል ብለን ፕሮግራሙን አስተላለፍን። ከዛ እኔ ቤት ቁጭ ብዬ ጠብቀዋለሁ። ያው ሰውየው እዛ የሚሰጡን ስላለ አብረንም ነው ብሯን የምንካፈላት። እሱ ዘዴ ሰርቶ ነው ለካ የመጣው።
ሂሳብ ላይ ጎበዝ ነው።
ከዛ አዎ ታዲያ እናውቀዋለን። ከዛ ምን አለ መጣ ጉስቁል ብሎ በጣም አዝኖ ምናምን መጣ። ምን ነው ምን ሆንክ እለዋለሁ። ኧረ ተይኝ ቤትዬ በጣም እንትን ብዬ ነው የመጣሁት አለ። ለምን ብሩን ሰጠ ስለው ምን ብሩን ትቼለት መጣሁ አለ። እንዴት ትተህለት ትመጣለህ? ስራችንንም አቋርጠን የኔንም ስራ እንትን ብለህ ምናምን ነገር ስለው አይደለም መጀመሪያ ገና እንደገባው ልጁ በሬ ሁንልኝ አለ። በሬ ሆኜ ተጎተትኩለት አለ።
እሺ
በሬ ሆኜ ከደረጃ ላይ ጎተተኝ አለ። ከዛ ፈረሱን አለኝ ላይ ላይ ፈረስ ሆኖ ተጫወተ። ከዛ እየደከመኝ መጣ። አባትየው አይ በቃኝ ደከመኝ ምናምን ስል ታች ሆኖ ላፕቶፑ ላይ ፍልፍሉ ሂሳብ ይጨምራል ሁንለት፣ ፈረስም ሁን በሬም ሁን የፈለገውን ሁን ምናምን። መጨረሻ ላይ በግ ሁንልኝ ሲል ደክሞኛል አለ። ልጁ ማልቀስ ጀመረ አለ። ሆነለት እንጂ ምናምን ከደረጃ ደረጃ እያንገላታኝ ነው አለ።
የሀብታም
ሆነለት ይጨምራል ሂሳብ ሆነለት ምን ችግር አለ ሆነለት እንዴ ሆነ ሲለኝ ትቼው መጣሁ አለኝ። ለምን እንዴ ከሆንክ አይቀር አንዴ በሬ አንዴ ፈረስ ሆነ በግ መሆን ያቅታል እንዴ?
ሆኗል።
ኧረ እባክሽ ሂሳብ ይጨምራል በጉ ይታረድ ቢሉ የማና
ልታረድልሽ ነው ወይ? እኔ በጣም የማደንቀው ፍልፍሉ ይሄ ጭንቅላት ነው።
ልታረድልሽ ነው ወይ ብሎ ይኸውልህ ብሩን ላለመስጠት እኮ ነው።
አዎ ብሩን ላለመስጠት።
በጣም በቃ ይሄንን ሰርቶ መጣ።
ይታረድ ብባል አለ።
ከዛ እኔ አለቅም አልኩት፣ እፈትሻለሁ አልኩት። ፈተሽኩት፣ አገኘሁበት።
ተገኘ ብሩ።
አዎ እንደዚህ ነው፣ አለቀውም ከኔ ጋር በቃ እና በጣም ነው አዎ በጣም ነው የማውቀው።
ስለምታውቂው ነው አንቺ።
ታዲያ አንዴ ደግሞ ከእንትን ውጭ ሀገር ጅዳ የሚኖሩ ካወካቸው የእኛ friend ኦች ነበሩ እና እዛ
የአንቺ ጓደኞች?
No፣ ከአንተ ጋርም ጓደኞች ናቸው እና artificial ኡ ወርቅ የሚመስለውን ማለት ነው።
አስታውሳለሁ።
እዚህ ጋር ጉባጉብ ምናምን ማበጠሪያ ጌጣጌጡን ግን artificial ነው፣ ወርቅ ነው የሚመስለው።
ጌጣጌጥ፣
እና ከዛ በፊት የተለያዩ ወርቆች ምናምን ስጦታ ይሰጡኛል፣ ያውቃል እሱ። ከዛ ይሄንን ዝርግፍ አረኩለት እና ይኸው ለሰርጉ የመጣልኝ ወርቅ ምናምን መዓት ነው እና እውነት ወርቅ መስሎታል። ዝም አለና ተናደደ። ለእኔ ሳይመጣልኝ ሱፍ ካልተገዛልኝ ደግሞ አልሄድም እንትኑን ሰርጉን ምናምን እንዲህ እንዲህ የሚላታ እንዲህ እንዲህ የሚላት ነገር አለች አይደል?
እንዲገዛልኝ፣
እንደሱ እያለ ወጣና ተመልሶ ቤቱ በሩን ከፈተና ቤትዬ አለኝ። አቤት እለዋለሁ። አንድ ወርቅ ስጭኝ እስኪ።
ምን ሊያደርገው ነው?
እኔ እንጃ የእውነት ወርቅ ትልልቅ እኮ ነው።
የሴት ነው ወርቅ መስሎታል። ትልልቅ ነው።
አዎ፣ እና አንድ ወርቅ ስጭኝ normal አልኩት እኮ።
እንግዲህ ወርቅ ሲሰጥ
ወርቅ እንደዚህ ደግሞ አንዱን አንስቼ
አዎ እንኳን የሳውዲ ባለሀብት አደረገሽ።
የሳውዲ ባለሀብት አደረገኝ እኔንም።
ቤትዬ በጣም አሪፍ ጨዋታችንን እንቀጥላለን።
እና እነኚህ ናቸው በጣም።
ደስ ይላል። ከቤቲ ጋር ጥርስ አይከደንም። እውነት ለመናገር እኛን ሁላ በጣም ነው የምታስቂን የምታዝናኝ። ቤትዬ ደግሞ እንደምታስቀው እንደምትጫወተው ይሄ መደባበቅ ነገር የለብሽ። የምን ማቅሽ ሁሌ ተጋላጭ ነሽ፣ ሁሌ ፊት ለፊት ነሽ።
ፊት ለፊት ነው። አዎ።
አልጎዳሽም እሱ ነገር?
ብዙ በጣም ግን አልችልም። ዝም ከምል ከምታመም ከምታመም ይውጣልኝ።
እውነት ነው ከምትታመም
አንተም እንደዛው ነህ እኮ፣ አንተም እንደዛ አንተ ጭራሽ አዎ።
እኔ ከቤት ነው የምጀምረው። እኔ ከቤት ነው የምጀምረው።
እና እንደዚህ በጣም ፊት ለፊት ነኝ እና በቃ አንዳንድ ጊዜ ከብዙ ሰዎች ጋር በኋላ ሰዎች ሲረዱ እንደውም አሁን አሁን አንዳንድ ሰው ዝም ካልኩት ነው የሚጨነቀው።
አዎ፣ ለምን አስለምደሻል።
ዝም ካልኩ ቤት የሆነ ነገር አለ ይላል። አዎ እና ያው ይጎዳሃል፣ ግን ምን ታደርገዋለህ? ተፈጥሮ ረጅም ዓመት አብሮ ይኖረና ግን አልታመምም፣ ጤነኛ ነኝ፣ ገባ ይወጣልኛል። በቃ።
እኔም እኮ የሆነ አሁን ያው አንቺ የምታውቂያቸው ነገሮች አሉና ከቤት ነው ተዘጋጅቼ ምቴ ለእንዲህ ለምንድን ነው?
አንተ እንደውም ኧረ ለምን ብድግ ትላለህ?
አዎ።
ስንት ቀን ገላግያለሁ።
አዎ አንዴ እንደውም የሆነ ገጠመኝ ነበረንና ወንዴ ቦታ ለውጣልሽኝ አውቃ አንድ ስሬ ታይኝ ነበረና ቦታ ለውጣልሽኝ። አዎ ነገሩን አበረድሽው። እግዚአብሔር አለፈ ያ ግን።
አዎ በጣም።
አንዴ ደግሞ ምቴ ጋር እያለቀስሽ ሄድሽ። በጣም እያለቀስሽ ሄድሽ። ሊያባብልሽ ምንም አልቻለም፣ ዝም አለሽ። እንደውም ዝም ብሎ ያይሻል። ምን ገጠመኝ ነው?
አይደለም ከፋኝ በጣም።
እስኪ ንገሪኝ እሱን ነገር።
ሲከፋኝም ፊት ለፊት ነኝ፣ ካላለቀስኩ አይወጣልኝ። ግን በቃ ወዲያው ነው የምረሳው። አዘን አዘን ነደድ ነደድ ብዬ እተወዋለሁኝ። ምቴ በጣም ምርጥ ወዳጄ ነው። በዚህ አጋጣሚ በጣም ወንድሜ ማለት ነው።
ነግሬሻለሁ። በጣም ነው የሚወድሽ።
አዎ፣ በጣም።
ከሚያደንቀውም ሰዎች እኔ ስለ አንቺ አንዳንድ ነገር ስናወራ ንገርልኝ ብሎ በጣም ነው የሚያከብርሽ፣ በጣም ነው የሚወድሽ። ያንቺን ስራ ነው በጣም የሚያደንቀው።
እኔም በጣም ነው የማከብረው። በጣም በጣም ነው የምወደው።
ቀረቤታችሁ እውነት ነው፣ እውነት ነው።
ምቴ ቁም ነገረኛ ነው ማለት ቀልደኝነቱ ስራ ሆኖ እንደ ወንድምም ነው።
አሁን እንደ አባታችንም እንደ ወንድማችንም መካሪያችንም ሰብሳቢያችን ነው።
ምንም ነገር ላይ ማለት ነው እና የምን ጊዜም ተጠሪ ነው እና ሲከፋኝም እሱ ጋር ነው የምሄደው፣ ደስ ሲለኝም እንደዛው ነው። ከዛ እዛው ቅርብ ለቅርብ ነበር የተከራየ ነው ቤት። ከዛ ወደ ቤቴ ከመሄድ ይልቅ እሱ ጋር መሄድ ፈለግኩኝ። ለዛው መሽቷል። ጸጥ ብዬ ገባሁና እያለቀስኩ አይደለም እንዲህ እዛ ሄጄ ማልቀስ ነው የፈለግኩት። እሱ በሩን አንኳኳው።
እሱ ጋር ሄደሽ
ማታ ነው። ሰላም ነሽ ሲለኝ ምንም አላልኩም። ገብቼ ስቅስቅ ብዬ ማልቀስ ጀመርኩ። ሳለቅስ ጸጥ አለኝ፣ ጸጥ አለኝ። እኔ አይዞሽ ምናምን እያለ እያባበለኝ በደንብ መንፈቅፈቅ ነው የፈለግኩት።
አዎ፣ ምናምን።
ባየው ጸጥ ምንም አይለኝም።
ዝም አዎ።
ዝም ሲለኝ አቆምኩኝ። ጨረሽ አለኝ። አዎ በቃ እራት ትበያለሽ አለኝ። አዎ ንዴቴን ጨርሻለሁ ብዬ ውሃ ሰጠኝ። ውሃ ጠጣሁና እራቴን በልቼ ተኛሁኝ። እና ጠዋት ነው የጠየቀኝ፣ ምን ሆነሽ ነው ምናምን ሲለኝ ነገርኩት። አይሽ በዛ ስሜት ትንሽ ባባብልሽ ይነጋ ነበር ስታለቅሽ ያለኝ እና የወሰደው ነገር የሚገርም ነገር ነው።
over
በቃ እንድጨርስ ይውጣላት በቃ ልክ እንደ ሳይኮሎጂ ባለሙያዎች የለም ልክ ዝም አለ።
ለቅሶሽን እንድጨርሽ ይውጣልሽ ብዬ ነው። ዝም አለ። አመቴ እኮ አለችው የሆነ ነገር እኮ አለችው።
በደንብ እኔም ብዬ በደንብ አልቅሼ እንደ ለቅሶ እንደሚደርስ ሰው እስክጨርስ ጠብቆኝ በቃ በቃሽ በቃሽ ጨረሽ፣ ጥሩ ውሃ ልስጥሽ አለኝ።
እስክትጨርሺ ድረስ።
ውሃ ሰጠኝ። ፊቴን ታጠብኩ፣ እራቴን ሰጠኝና በይ ተኚ ብሎ እንትን አለኝ።
ትጨርሳል እኮ አለ። ዝም ያባብለኛል ብላ ስጠብቅ ዝም ያባብለኛል ዝም አልኳታል።
ጠብቄ ነበር በጣም።
ከዛ በቃ እሺ ቤትዬ፣ ሬዲዮ በጣም ብዙ ጊዜ ድራማዎች ሰርተናል፣ ጭውቶች ሰርተናል። በጣም አንቺ እንደውም የወንድም ሆነሽ የመስራቱ አቅም ነበረሽ። ሴትም ትልቅ ሴት የሆነሽ ትሰሪያለሽ። እስቲ ሬዲዮ ገጠመኞቻችን መቼም አይጠፉም። ሰርተናል በጣም ብዙ ድራማዎች።
ሬዲዮ ከ92 ዓመተ ምህረት ጀምሮ ከ91 ምናምን ነው አብረን የሰራ ነው እንደውም ከአንተ ጋር ትዝ ይለኛል።
90ዎች ውስጥ አዎ፣ 91፣ 90 አዎ፣ ተማሪ ሆነን የጀመርነው።
90ዎች ውስጥ ተማሪ ሆነን ተማሪ ሆነን ነው የምንመጣው። በቃ አንዳንዴ ትምህርት ቤት ደብተርም ይዘን እንመጣለን። በእግራችን ነው የምንመጣው እና ደስ ይል ነበር ያ ሁሉ የተከፈለው ነገር።
በጣም ፍቅሩ
አሁን ይክስሃል ብዙ ሙያ። ሬዲዮ ደግሞ ከሁሉም የ art ሙያዎች ከባዱ ነው። በነገራችን ላይ ሁሉ ነገር ድምፅህ ላይ ነው ያለው።
Action ነዋ። ድምፅ ላይ ነው።
ድምፁ ደግሞ እያነበብክ ነው የምትሰራው። እንደገና አንድ 2 ቀን 3 ቀን ከአንተ ጋር ቆይቶ አይደለም ጽሁፉ ወዲያው ይመጣል። በተለይ እኛን አሯሩጠው ነው የሚቀርጹን።
እዛው እዛው ሮብ እንሄዳለን።
ትዝ ካለ
ወዲያው ታነቢያለሽ።
ወዲያው ትሰራለህ።
በቃ።
ዛፍ ስር ነው እንደው የምንቆመው፣ ኑ እስክንባል እንጠብቃለን።
ኑ ስንባል፣
ሳንቲም ትንሽ ካለችን ደግሞ መዘጋጃ ቤት ድረስ ሄደን እንበላለን።
ያቺ ካፌ ወይ ፋና ምናምን።
ወይ እዛው ካፌዋን ፋና ሄደን መርጠን ርካሽ ርካሿን ተማሪ ነን የለንም።
በጣም እንዴ ጊዜው ጥሩ ነበር ደግሞ።
እና አዎ ታዲያ በ2 ብር ምናምን የሚገርም ሳይበላ ነበር።
በ2 ብር በየአይነቱ ጥግብ በጣም።
በየአይነት በደንብ አዎ። እና ሬዲዮ የማይረሳኝ እዚህ ትሰራና ብሩ የሚወሰደው እንትን ነው ዘነበ ወርቅ።
እንትን ነው ዘነበ ወርቅ ዋናው ሬዲዮ ጣቢያ።
አዎ፣ ከዛ በደቂቃ 2 ብር ምናምን ይባላል። ጽሁፍ ከጻፍ እኛ ጽሁፍም ስለምንጽፍ አዎ።
እንደውም እኛ ተመስገን እኮ ነው ተከፍሎን እኮ ነው። ሳይከፈላቸው ስንት ዓመት ሰርተው ደግሞ መስዋዕት የሆኑ ልጆች አሉ።
የሆኑ አሉ በጣም።
Art ኡ
እኛ መጀመሪያ በትንንሿን ጭውውት ሰርተን ነው ከዛ በኋላ እንዲከፈለን የሆን ነው።
ቅዳሜ እውነት ነው።
ከዛ የእሑድ ጠዋቷን ስንሰራ ትዝ ይልህ እንደሆነ ድምፁ ቀጭን፣ ሰላም ይሁን ሰላም ይሁን ጽሁፎችም ነበሩ።
ሰላም ይሁን ታረቀ። ሰላም ታረቀ። ስነ ቃል የሚያቀርበው፣ አዎ።
ስነ ቃል የሚያቀርበው አዎ።
እነ ቢኒያም ድረስ።
በጣም ጎበዝ ጎበዝ ልጆች። አዎ፣ ቢኒያም ድረስ ሞተ እኮ አይደል?
መብራቱ ምናምን ሞተ፣ አዎ።
እሱ ነፍሱን ይማረውና ብዙ ናቸው እና መስፍኔም ራሱ መስፍን ሰው ለሰው እሱንም ነፍሱን ይማረው በዛ ሰዓት ይመጣ ነበር እኮ ጭውውት ይዞ ድራማዎች ይሰራል።
ብዙ ልጆች ነበሩ በጣም። እሱ አዎ፣ ድራማዎች ምናምን ያቀርባል።
አዎ።
የቅዳሜ።
አዎ። ከዛ እኛ እሁድ መዝናኛ ጠዋት ጠዋት ሲቀርብ እንትን ከተላለፈልኝና ካልተላለፈ እናቴን አዳምጪ እላታለሁ ብሩን ለመቁጠር ማለት ነው።
ብሩን ለመደመር፣ አዎ።
አዎ፣ ከዛ እንዲህ ርዕስ ላይ ሰርቻለሁ ተላልፏል ብለህ አንተ ስታስገባ ነው ማመልከቻ የሚሰጠው ብሩ። እናቴ እያመማት ሬዲዮኑን ትሰማለች። ከዛ የሆነች ጓደኛ ይገባ መጣች እሷ፣ ወይኔ እትዬ አምሮት አሞታል እኮ ለምን ምን አይተኙም እንዴ? አይ ድራማዬን አዳምጪ ብላኝ እያዳመጥኩ ነው። ሁሌ አትረሳውም። እና ከዛ እንደዛ እንትን ተብሎ የመሳፈሪያ የለንም። ትዝ ይል እንደሆነ ዘነበወርቅ ሩቅ ነው።
በጣም።
በባስ በስሙኒ ነው በምናምን
ያው የሆነ ሳንቲም ነው ያኔ
ይካሄድና ገንዘብ ሂሳብ ከፍሎ አይኖርም።
በጣም የሚያናድድሽ
በጣም በጣም አቤት አቤት መመለሻ ሁሉ ይዘህ ላትሄድ ትችላለህ።
ቤቲ ይሄን ገጠመኝ እኔ እንደው አንቺ እስከዛ አስታውሽልኝ።
በጣም ብዙ ጊዜ።
መንግስቱን ታውቂዋለሽ? መንግስቱ ተዘራና ካስዬ ብር ኑ ተባልና ተጠራን። የኢትዮጵያ ሬዲዮ ሄድን። ሰዓት እየሄደ ነው። 10 ሰዓት ደረስን። ከዛ አጽፉ ተባለ። ምን ስንት ድራማ እንደሰራችሁ ደግሞ ጠርቅም ስትላለን አዎ።
አንድ ላይ ሲጠራቀምልን።
ከዛ እዛ ሄደን ስናስፈርም፣ እዛ ቢሮ ስናስፈርም፣ እዛ ቢሮ ስናስፈርም ሰዓቱ እየሄደ እየሄደ መጣና የመጨረሻ ፈራሚ አዎ፣ የመጨረሻ ፈራሚ ስማችሁን በሆነ ነገር ጽፋችሁ ኑ አለበለዚያ ሊወጡ ነው ተባለ።
ሂሳብ
ሶስታችንም ስንሄድ ምንም መሳፈሪያ ኪሳችን የለንም ተባብለናል። ያው የሬዲዮዋን ሳንቲም ለመውሰድ መንጌም የለም ብሏል፣ እኔም የለም ብሏል፣ ካስዬም የለም ብሏል።
ለመውሰድ።
ከዛ በወረቀት ስማችሁን የሶስታችሁን ስማችሁን ጻፉ ተባልን። የኔን የካስዬንና የመንጌን ወረቀት ፈልጉ ሲባል እንግዲህ ወረቀት አለ እግዚአብሔር አያጋልጥ አንዳንዴ። ከዛ ብር የለንም ብለናል። ወረቀት ስንፈልግ ሶስታችንም መንጌም የተጻፈበት ነው፣ እኔም የተጻፈበት። ካስዬ ውልቅ ሲያደርግ 100 ብር ጥፍጥፍ ብላለች።
በዛ ሰዓት 100 ብር ብዙ ነው ደግሞ።
አዎ፣ በዛ ሰዓት 100 ብር፣ አዎ። ጥፍጥፍ ብላ እንዴ ብር የለንም አላልክም እንዴ? ቅድም እኛ የለንም ስንል የለንም ብለሃል ስንል እችማ emergency ናት አለ። ለማናት emergency ነው?
ለምኑ ከዚህ
እንደውም ብሩም ተውቶ በሱ ተሳፍረን ተመጣን ሳንወስድ ነው የምልሽ። እና ኢትዮጵያ ሬዲዮና ቴሌቪዥን ስንሰራ በጣም ብዙ ገጠመኞች አሉ። ኢትዮጵያ ሬዲዮና ቴሌቪዥን ስንሰራ በጣም ብዙ ገጠመኞች አሉ።
በጣም ብዙ። አንዴ ደግሞ እንትን በነገርህ ላይ ሬዲዮ ድራማ መጀመሪያ ከቤቴ ወስዶ ያሰራኝ መስፍን ጋሻው ነው።
ውይ በጣም የእሱን በቀደም እያወራን ነበር።
በጣም። በጣም መስፍኔ ነው መጀመሪያ።
መስፍን፣ መልካም ሰው።
ከዛ በፊት ልጆች ፕሮግራም ላይ ሰርቻለሁ። ልጅ ሆኜ ገና አምስተኛ ክፍል ተማሪ ሆኜ ሬዲዮ ድራማ የራሴን ድርሰት ይዤ ሄጄ ሰርቻለሁ ከልጆች ዓለም ላይ ማለት። ከዛ በኋላ ግን በደንብ እንትን የ high school ተማሪ ሆኜ መስፍኔ እዛ ድራማ ስሰራ እኛ አንድ ሰፈር አይደለን እዚህ ቀበሌ ድራማ ስሰራ ያያል፣ ቀበሌ ክበብ ውስጥ ማለት ነው። ከዛ መጣና እንደውም እናቴ ነበረች በር ላይ፣ ቤተልሔም ትኖራለች አለ። አዎ ፈልጊያት ነበር። ለምን ድራማ ላሰራት? ውይ ድራማማ ትወዳለች ውሰዳት።
ከቤት ነው ሄዶ የሚጠራውን
ይዞኝ እጄን ይዞ የባላገር character ከእሱና አብርሃም አስመላሽ ሆነን ሰራ። ከዛ በኋላ በቃ ብዙ ሰራለሁ። ሌላም ቦታ ሲኖር በጣም ወደዱኝና መስራት ጀመርኩ። ኢትዮጵያ ሬዲዮ ይዞኝ የመጣው እሱ ነበረ።
መስፍኔ ነው።
መስፍኔ ነው። አዎ፣ በጣም ባለውለታዬ ነው።
የብዙ ሰው ባለውለታ ነው። በነገራችን ላይ መስፍኔ በጣም በጣም።
እና እዛ ሰራን። ከዛ በኋላ ስብራት ድራማ ላይ አብረን ነበርን ሁለታችንም። ከዛ ሰፈር ሂሳብ ልወስድ ስል መስፍኔ ሂሳብ ደርሷል ብለዋል ና እንውሰድ አልኩትኝ ስለው አይ እባክሽን አሁን እንኳን የለሁበትም አለኝ። ምን ነው ስል አሜሪካ ልከውኛል፣ መቼ እንደሚመልሱኝ አላውቅም።
ድራማው ተከታታዩ ላይ።
ድራማው ለምን አሜሪካ ላኩ? በ DV ነው ላኩ ስለው አይ አንድ ሁለት ቀን ሳረፍድ አሜሪካ ላከኝ በቃ።
Okay፣ አርፍዶ ስራው ላይ። እሺ፣ ማዘርን አንድ ቲያትር ጋብዘሻቸው ነፍሳቸውን ይማር እናትሽ፣ እንዴት አየሽው ብለሽ ስትያቸው ምን አሉሽ እሳቸው?
እሱ የመጀመሪያ ቲያትሬን ጋበዝኳት። ኳስ ሜዳ ነበር እየሄድኩ የምሰራው፣ እዛ ቲያትር ክበቦች እዛ ነበር የነበሩት። ከነ ፍጹም ካሳሁን ጋር ከመስራቴ በፊት መጀመሪያ የጸጋዬ ደቦጭ እህት የመሰረተችው መሰረት ደቦጭ የምትባል ሰባት አበቦች የሚባል ክበብ ነበረን። እዛ ላይ ቲያትር ሰራው። ቲያትሩ በጣም አሪፍ ነው። እናቴን ጋበዝኳት። መጣች፣ አየች እና ልክ ስወጣ እንዴት ነው ድራማው፣ እንዴት ነው፣ ቆንጆ ነው ያምሮት ስላት፣ አይ ምን ድራማ አየው፣ የቤቴን ዕቃ አየው እንጂ የቤቴን ዕቃ ተሰበረ አልተሰበረ እያልኩ ሳይቆየዋል እንዴት እላታለሁ። ቢወጣ የኔ ጀበና፣ ቢመጣ የኔ ሲኒ፣ ጄሪካን ከጄሪካን አቅም የኔ፣ ምንጣፍ ቢነጠፍ የኔ ሲኒ፣ ብርጭቆ አዲስ ብርጭቆ ቢወጣ የኔ።
ማንኪያ አልቀረም።
አዎ፣ ተሰበረ አልተሰበረ እያልኩ የቤቴን ዕቃ
እሳቸው እንግዲህ ተሰበራል ቲያትር ማየት አይበለው ማለት ነው።
ታዲያ የቤቴን ዕቃ ደህና አድርጌ ጥቅም ላይ ሲውል አየሁኝ አለችኝና ያኔ ደግሞ ቲያትር ስትሰራ ልብስም ምንም ከቤት ነው የምታመጣው።
ሁሉ ነገር ሁሉ ነገር እንደውም አንዴ ማዘጋጃ ስታስገመግሚ ኢቲቪ እዛ ነበር መጀመሪያ አይደል?
ሁሉ ነገር ከዛ ነው የምታመጣው።
ስታስገመግሚ ዶሮ ካለ ዶሮ፣ በግም ካስፈለገ በግ ነው።
አዎ፣ ይዘት
እና የእኛ ባልደረቦች ናቸው እነ ታደሰን ታውቂዋለሽ? ያ በጣም ጎበዝ ኮሜዲያን ነበር። እና ዶሮ፣ ትልቅ ዶሮ አዎ፣ ትልቅ ዶሮ ይዘን ልናስገመግም ሰዓት ደረሰ።
ታዴ ቢበርስ።
11:30 ሲሆን በቃ ዶሮውን ይዘነው ከምንሄድ ይደር ተባለና ይሄ ማክሲም ታች ሬስቶራንት አለች አይደል? ያንን እንጀራ ፈትፍተን ሰጠነው አለ።
ለዶሮ?
አዎ፣ ለዶሮ።
ግን አደረ በሰላም?
ቆይ ለካ እንጀራ ደግሞ ሲበሉ አይስማማቸውም። ኩሱ ትልልቅ ነው የሚሆነው። ከዛ ጠዋት ሲገቡ አሉ ኩሱ ዶሮውን ሸፍኖታል አሉ። ትልልቅ ሆኖ ማን ነው እዚህ ቤት የተጸዳዳው የተባለበት ጊዜ አለ አለኝ። እና በጣም ነው እንትን ገጠመኞች ድሮ ስንሰራ በቃ ሁሉ ነገር
እንዴ ጥቁር ልብስ ጥቁር ልብስ የሀዘን ልብስ ተፈለገና ከነ ፍጹም ጋር ስንሰራ የትምህርት ቤቶች ውድድር ነበረ። የትምህርት ቤቶች የቲያትር ውድድር። አሁን ለምን እሱ ነገር ቢኖር እንዴት ደስ ይል ነበረ።
በጣም ብዙ ነገር ቀርተዋል።
ከዛ እኛ ማጣሪያው ላይ አልፈናል። የተወሰንን ትምህርት ቤቶች ነን ያለን high school ማለት ነው።
ውድድር።
አዎ። ከዛ እዛ ላይ እኔ በጣም ሀዘንተኛ እናት ሆኜ ነው የምሰራው። በጣም የሚያምር ነበረ እና እኔ ትወና በጣም ነው የምወደው እና በፍቅርም ነው የምሰራው። እዛ ላይ character ዋ በጣም ታሳዝናለች። ሀዘኗን ይብስ ለማጉላት ጥቁር ልብስ ተፈለገ። ጥቁር ልብስ ማንም የለውም። ከዛ ሰርካለም ጓደኛዬ አወካት። ሰርካለም ትወና ትሰራ ነበር።
ድሮ ትመጣ ነበር ከአንቺ ጋር።
ትመጣ ነበር። አዎ። ከዛ የእነሱ ጎረቤት ሀዘን ላይ ናቸው። ሀዘን ላይ ሆነው ሁለት ጥቁር ልብስ አላቸው።
ትርፍ።
አይ ትርፍ አይደለም።
አንድ ትርፍ።
አንዱን ለብሰውታል፣ አንዱን ያሰጣሉ። እሷ ታውቃቸዋለች። አንዱን ካሰጡት አንዱን አይለብሱም። ነገ ነው የሚለብሱት። ከነ ነጠላው ይሄ ጉሎ የሚነከር ነጠላ አለ አይደል?
አዎ፣ የድሮ እናቶች ጥቁር እኮ እንዲሆን ነው።
አዎ። ጥቁር እንዲሆን ግን ምን አይነት ነው የሚሆነው?
ሰማያዊ color ነው የሚሆነው።
ሰማያዊ ነው
color ነው አዎ፣ በጉሎ አዎ።
ከነ ነጠላው አየሁት፣ ተመቸኝ ለቲያትሩ። ልብሱም ሴትዮዋ ደግሞ በእኔ ልክ ናቸው። ያኔ ታውቅ እንደሆነ በጣም ወፍራም ነበርኩኝ እኔ።
እንዴ አዎ።
በእኔ ልክ ናቸው ሴትዮዋ። ከተሰጣበት ላይ እርጥቡን ወሰድን። እርጥቡን ወስደን ሰራሁበት። ከዛ ቲያትሩ ላይ መውደቅ አለሁ፣ እወድቃለሁ። ሀዘንና ሴትዮዋ መጀመሪያ ልጇ ይሞታል፣ ከዛ ሌላ ሰው ምናምን እንደዛ ነገር ነው። እወድቃለሁ። ስወድቅ ያ ልብስ እርጥብ ነው፣ ጥቁር ነው፣ እንዳለ የ stage ኡን አቧራ ሰብስቦ ይዞታል።
ውይ፣ አዎ፣ መድረክ ደግሞ አቧራ ነው።
ከዛ በቃ እንጠብላቸው፣ እንጠብና ይዘን እንሂድ ተባለ። አጥበን በፌስታል አድርገን ሰፈር ስንመጣ ሴትዮዋ ቀውጠውታል፣ ሌባ ወሰደው። ያው የሀዘን ልብስ ምን ያደርግለታል ሌባው? እንዴት እንመልሰው? እንዴት ይመለስ? እስኪ መሽ ጠበቀ። በቀዳዳ በራሳቸው ቢቀዳዳ አየናቸው። ቁጭ ብለዋል። ሴትዮዋ ሀዘን ላይ ናቸው።
እንዴት ወስዶ ይሰጣል?
እሳቸውም ልጃቸው ሞቶ ነው። ከዛ አሰጣ ነው አሰጣን አሰጣንና በቃ ተመለስን። ጠዋት ይሄ እርግማን የሚያቅሌባ መድኃኒት ተደርጎበታል።
አለብስም ደግሞ። አዎ፣ እቺ እምነት አለች።
ይሄንን አልረሳውም። በጣም ለቲያትር እንትን የሚባል ቲያትር በጣም አንዴ ደግሞ የሚገርምህ ከነ ፍጹም ጋር ስንሰራ ቲያትር፣ ፍጹም ካሳሁን ያብነት ወንድም ማለት ነው።
ያለን ነገር እውነት ነው፣ እውነት ነው።
በጣም እሱም ባለውለታዬ ነው። በተለይ አሁን ላለሁበት ደረጃ ኮሜዲ ስሰራ ድምፄን መለዋወጥ እንዳቅ ብዙ ነገር ብዙ character አሰርቶኝ ነው እዚህ ጋር የደረስኩት። እና ተማሪዎች ሆነን 20 እንሆናለን። ንጉስ አርጤክስ የሚባል ቲያትር ሰራን። 6 ወር ነው የተለማመድነው። የንጉሳውያን ቤተሰብ ነው። በዛ እድሜያችን ያንን እንዲህ ሻሞላ ትርኢት ምናምን የሌለው ጉዳይ የለም። ቆንጆ አድርገን ሰርተን ብሔራዊ ቲያትር ልናስገመግም ሄድን። ልባችን ደግሞ ይገርማል በጣም። ብሔራዊ ቲያትር ስናስገመግም ቀጠሮ ተያዘልን። አዩት። በጣም ቆንጆ ቲያትር ነው አሉ። በጣም ቆንጆ ዝግጅት፣ አሪፍ ትወና ምናምን ሲሉ እዛው መድረክ ላይ ተሳሳምን ደስ ብሎ፣ ግን መስራት አትችሉም አለ። ለምን እንዴ አሁን ትችላላችሁ፣ ጎበዞች ናችሁ ብለን ንጉሶቹ ትንንሽ ሆኑ።
አድንቀዋቸው። አዎ፣ እንግዲህ አሁን ከመለሻት እሺ፣ አዎ። ንጉስና ንግስቲቷ ህፃን ሆኑብን።
ትንንሽ ሆነዋል። ከዛ
ግን በዛ ሰዓት አቅም ነበራችሁ።
አለቀስን በጣም፣ አቅም ነበረን፣ ግን ምንም መድረኩ ላይ ትንሽ ና ጥንጥ ነን እና ያኔ ለመግዘፍ የምንሆነውስ ነገር ትዝ አይልም?
ቲያትር እኮ ከባድ ነው። አዎ፣ ቲያትር ከባድ ደግሞ የምንለብሰው ልብስ ትልቅ እንድንባል።
ታዲያ ሁሌ ደግሞ ሽማግሌ አሮጊት መሆን ደስ ይለናል። ሽበት እዚህ ጋር በቾክ እየሰራን ምናምን መሰቃየት።
ሬዲዮ ላይ እንኳን ለመስራት ካለን ፍላጎት የሽማግሌ character ሲሰጠን እኮ ቾክ የምንቀባው ነበር እኮ።
ታዲያ character ኡ እንዲገባልን ምናምን እየተባለ ታዲያስ።
በቃ character ኡን ለማምጣት እንዲገባልን አዎ። ድምፅሽ ነው የሚተውን።
ድምፅ ነው የሚተውነው። ከባድ ነው በጣም።
ከልጅሽ ጋር በጣም ነው ቀረቤታችሁ።
አዎ።
በጣም ልጅሽ ደግሞ የምትነግሪን ብዙ ገጠመኞች አሉ። በጣም ነው የሚያዝናናኝ ራሱ ልጄ እንዲህ ያለ ልጅ። መቼም ስለ ልጆቻችን ብናወራ አንጠግብም ሁላችንም።
አውርተን አንጠግብም።
እና እኔም አወራለሁ፣ የእኔ ልጅም ገጠመኞች እነግርሻለሁ።
ወንድዬ ልክ ነህ።
እስቲ እንደ በጣም attachment ኣችሁ ከፍተኛ ነው ከልጅሽ ጋር፣ ብዙ ነገር የሚያስቅ ነገር ትነግሪኛለሽ። እስቲ እንደው ለተመልካቾቻችን ደግሞ መቼም የልጅ ነገር ሲወራ ቤተሰብ ደስ ይለዋል።
ደስ ይለዋል። አዎ።
እንደው እንዳንቺ ኮሜዲያን ባይሆን ብዙ ገጠመኞች ይኖረዋል።
የኔ ልጅ
Serious ሆኖ ልጁ የሚያስቅ ነገሮች አሉ።
በጣም ባበረታው መድረክ ላይ ይዤው ብወጣ የሚሰራ አይነት ነው። እኔ አላበረታታውም ብዙም፣ ያው ትምህርቱም ላይ እንትን እንዲል ነው እና በራሱ መስመርም እንዲወጣ ስለምፈልግ የግድ የአርቲስት ልጅ ስለሆነ የአርቲስት መሆን የለበትም ብዬ እና ግን በጣም ነው የሚያስቀው።
የለበትም እንደ ራሳቸው።
ይኸውልህ ጥንጥ ሆኖ ከጥንጥነቱ ልክ በእድሜ step ኡ ላውራልህ ያሉትን ነገሮች እና ትንሽዬ ሆኖ ስራ መድረክ ስሰራ ይዤው ሄጄ አውቃለሁ ምናምን። ከዛ መጣና ቤትዬ እንቆቅልሽ አለኝ። ምን አውቅልህ ስለው ፀጉሯን አበጥራ ገበያ የምትወጣ አለኝ። ሱፍ አልኩት። በቃ ጎበዝ ምናምን አለኝ። የጨዋታውን ህግ በደንብ ችሎታል። Okay ችሏል እንቆቅልሽ ብዬ እሺ ኩሏን ተኩላ ገበያ የምትወጣ አሉ አለ።
አውቋል አለኝ።
በፍጥነት ቤትዬ ያላለ።
አንቺ ነው አያ ለስትቋቋይ ማለት ነው።
መድረክ ላይም ስወጣ አሳይቼዋለሁ። ገባ እዛ ሜካፕ ሰርቼ ስወጣ አይቷል። ኩሏን ተኩላ ገበያ የምትወጣ በፍጥነት ቤት እያለ በቃ እና አሳቀኝ በጣም። ከዛ ነገርኩት ባቄላ ናት ብቻት ባቄላዋን አሳየሁት እና ከዛ በሌላ ቀን ስጠይቀው ደግሞ በፍጥነት ባቄላ አለ ሲል ፍጥነቱ ገርሞኝ ስስቅ ቤትዬ ለምን ሳቅሽ? እኔ እኮ ባቄላ ነው ያልኩሽ ቤትዬ እኮ አላልኩም አላለኝም መልሶ።
ፍጥነታቸው ደስ ይላል።
እንዴ በጣም። አንዴ ደግሞ ሻንጣ አዘጋጅቻለሁ። ከዛ ክፍለ ሀገር እንደምሄድ አወቀና ክፍለ ሀገር ልትሄጂ ነው ቤት እያለኝ አዎ አልኩት። የዛኔ 3 4 ዓመት ምናምን ይሆናል። አዎ ልሄድ ነው እና ሻንጣውን አየ። ብዙ ትቆያለሽ አለኝ። አዎ እቆያለሁ። ምን ነው እናፍቅሃለሁ፣ ትዝ እልሃለሁ አልኩት። አዎ ትዝ ትይኛለሽ። እናፍቅሃለሁ። አዎ ምን ትዝ ይልሃል አልኩት። እኔ ደግሞ ቀን መትቼው ስለነበር ቀን የመታሽኝ ይላል እንደ ልጅ ብዬ ነው ያሰብኩት። ምን ትዝ ይልሃል እለዋለሁ። በፍጥነት ደግሞ እግሩን እንደዚህ አጣምሮ ያሳለፍናቸው ነገሮች ትዝ ይሉኛል።
እንግዲህ በዚህ ልዩ
ያሳለፍናቸው ነገሮች እሱም የተወለደው ያሳለፍናቸው ነገሮች።
እንግዲህ ትልቅ ሰው የሚያወራውን እኮ ነው። ያሳለፍናቸው ጊዜዎች።
ኦሎምፒያ ነበር የምንኖረው። ከዛ መጣው መርካቶ ማዘር ጋር ተመልሼ መጣው ማለት ነው፣ የማዘር ቤት ማለት ነው። ከዛ ደጅ ላይ ይጫወታል ከልጆቹ ጋር ሲጫወት ጎረቤቴ ያዩታል እና ምን ይላል እየደጋገመ እኛ ድሎ ቦሌ እያለን ድሎ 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 ቦሌ እያለን ሲል አቤት ልጅሽ እንደው ወገኛ ነው፣ በዚህ ሳይዙ ድሮም አለው ቦሌም አለው አይሉኝም።
ድሎ፣ ድሎ፣ በሱ ድሎ። በዚህ ጭሪ የኔ ልጅ ምን አለች መሰለሽ? አንዱ መጣልህና አንገቴን አደረገኝ።
ያዛት።
አዎ። ከዛ ምንም አልመሰለኝም። ዞር አልኩና ምን እንዳልኩት ታውቃለህ? ምን አልሽ እላታለሁ። መታነቁ ነው አልኳት አለ። እንግዲህ እሷ እንግዲህ እና ዝም አልሽ እላታለሁ። በቃ መታነቁ ነው አልኩትና ሄድኩኝ አለች። አዎ አሁን እንግዲህ አሰብሽው እኛ ምን አዎ እሷ ምናምን በቃ ትልልቅ ነገር ነው።
ተሰምቶታል እንግዲህ በእሷ ቤት፣ አዎ።
አንዴ ደግሞ ምን አለች? መጽሐፍ ቅዱስ ላይ ትጽፋለች። አትጻፊ፣ ይሄ የእግዚአብሔር ነው፣ የእሱ ደብተር ነው፣ በሱ ነው የምንማረው።
ይሄ ማንም አይጽፍም እዚህ ላይ አልኳት። ስለዚህ እዚህ ላይ አትጻፊም፣ የእሱን ይሄ ደብተር አባባ አለችኝ። አዎ ታዲያ እሱ ከሆነ እኛ ቤት ምን ያደርጋል መልሱለት።
ውይ።
እና ከእንትንሽ በላይ ነው።
በጣም ለመልስ ትቸገራለህ።
በጣም አዎ። እንትናቸው ሰርቪስ እንትን አላትና አረፈደና ተደወለልኝና ሰርቪሱ አልመጣላቸውም አለችኝ። ከዛ ስደውል ባይ በር ላይ ነኝ፣ በር ላይ ነኝ አለ። ከዛ በኋላ ቀድሞ ሌሎች ልጆች አንጥቷል ከሌላ ትምህርት ቤት። ሁሌ ማማን ነው የሚወስዳት፣ ቀድሞ እሷን ነው የሚወስዳት። ደወልኩላት፣ በሹፌሩ ስልክ ደወልኩና ማማ ያረፈደበትን ምክንያት ነገረሽ እንዲህ አልኩት። አይ አውቄያለሁ አለች። አሀ ነገረሻ ያረፈደበትን ምክንያት ስላት አይ አውቄያለሁ። በምን አውቅሽ እላለሁ? ልጆቹና ምሳቃቸውን እኮ አይቻለሁ ቀድሜ። ገባ ሄዶ እነሱን ቀድሞ ስላምጥቶ እኔ ይሄንን notice አላረኩትም። አዎ እሷ ልጆቹና ምሳቃቸውን ሳይ ባይነግረኝም አውቄያለሁ አለች። በቃ የኔን እንትንነት ምቴ የሚለው አለ፣ ልጆቻችን fast ናቸው እንላለን አለ። እኛንን ለካ እንትኖቹ የዘገየ ነው እና በጣም ነው እንትን የሚለው።
በጣም ነው የሚገርሙት።
በልጅ ገጠመኞች እና ብዙ ገጠመኞች አሉሽ በልጅ የሚያስቁ።
አንዴ ደግሞ ኮሜዲ ውድድር እየዳኘን ነበር ካንተ
አብረን አዎ ጀምረን አብረን ጀምረን።
ነበርን። ከዛ ትዝ ትልህ እንደሆነ አንዲት ልጅ ኮፍያ ያደረገች፣ ቀይ ኮፍያ ትንሽዬ ልጅ እዚህ አዲስ አበባ ግን ከክፍለ ሀገር ነው የመጣችው ልጅቷ።
አዲስ አበባ ከመጣን
እና እኔ ትንሽ ስለሆነች በጣም treat አደረግኳት እና ፕሮግራሙ ላይ ሲታይ አየ፣ ያው ትንሽም ስለሆነች ቀና ገባ ፈልጎት ነው እንትኑን እና አያትና ተረት ነው ያወራችሁ፣ ለምን ታደንቂያታለች? ቀልድ አይደለም ማለት እንዴ አንተ እንደሷ ትችላለህ አልኩት። አዎ እችላለሁ አለ። እኔ confidence ሷን ነው በቃ እንደዚህ በራስ እኔ እሺ ካልሽኝ እሰራለሁ አለ። እሺ መጀመሪያ ግን እኔ ልፈትና አልኩት። ከዛ እሺ አሁን ጀምር ስለው ቆይ ላስብ አለኝ። አይገርምህ? ኮሜዲ ታስቦ እንደሚሰራ አወቀ
አወቀው። አዎ ተረዳ።
ከዛ ቆየና አሁን ፈትኝኝ አለ። እሺ ስለው ወጣና አንዱ ልጅ ጥርሱን አሳሰረ እንደ ጎረቤታችን እንደ ሳሚ አለ። እንደሱ አሳሰረና የአንድ የእኛን ጓደኛ ያውቃል ያሳሰረ የእሱን ማለት ነው። እንደ እሱ እንደ ጓደኛችሁ እንደ ሳሚ አሳስሮ ሲወጣ ከጥርስ ቤት ውስጥ ወደቀ አለኝ። ለምን ወደቀ እለዋለሁ። ቀጭን ስለሆነ ብረቱ ከብዶት። እዛ ይሄንን አንተ አይደለም የሰራኸው አልኩት። እዛኔ እንግዲህ ስንት ዓመቱ ነው? 5 ዓመቱ ምናምን ነው።
እንዴ ከበድ ይላል።
5 ዓመቱ። አይ ይሄ ሰው ነግሮ ነው አልኩት። አረም አለልኝ ቤቲ ሙች ራሴ
ከዚህ ላይ እስቲ አስቢውና አነጋገሩ ከሱ እድሜ ጋር ሄድም።
ከዛ እንዴት እና እንዴት ፈጠርከው እለዋለሁ። ካርቱን ፊልም ላይ አይቼ ወደ ቀልድ ቀየርኩት።
አየሽ፣ ገብቶታል ማለት ነው።
አየህ፣ ለእኔም ነገረኝ። ሌላ ጊዜ ድርጊትን በቃላት መስራት ትችላለህ። በጣም ድንግጥ ነው ያልኩት ታውቃለህ።
እውነት ነው። በጣም እኔ በጣም ነው እንትን የሚሉኝ።
እንዴ አንዴ ደግሞ ይኸውልህ ናዝሬት የኮቪዱ ጊዜ ናዝሬት ወሰድኩት አያቶቹ ጋር። ከዛ ይደውልልኛል። ከዛ ያሳቀውን ነገር ይነግረኛል። እንስሳት፣ ግመል ምናምን ሁሉ ነገር ይገርሙታል። ያው እዚህ መርካቶ ስለነበር ቤትዬ እንደዚህ። ከዛ አንድ የሆነ ቀን ቀልድ ነገረኝ እና ለመድረክሽ ላይ ስሪው ለመድረክሽ ይሆንሻል አለኝ። ሂድ ከዚህ ያልኩትኝ አሁን አስበዋል። ትንሽ ሰው ለመድረክ ይሆንሻል ሲለኝ ለነገሩ ይቅርብሽ ፖለቲካ ይሆንብሻል አይለኝ።
ከሱ እንዴት አትጠብቂም? አሁን ፖለቲካ ገብቶት
በዛ size ፖለቲካ።
አይ ደስ ይላል እኮ ልጆች እኮ በጣም ደስ ይላሉ።
በጣም፣ በጣም፣
ቤትዬ አንቺ ከእናትሽ ጋር በጣም ቀረቤታ ነበረሽ። ልጅሽንም እንደሱ እያደረግሽ ነው የምታሳድጊው። ከእናትሽ የወረስሽው ነው።
በጣም እንደገና መሆንም አለበት ማለት friend እኔ ጓደኛ ለእናቴ እኔ አንድ ልጇም ስለነበርኩ ጓደኛዋም ጭምር ነኝ። እንደውም መጀመሪያ እናቴ ያወጣችልኝ ስም ብነግርህ በጣም ትስቃለህ። ታነጋግረኝ ነበር ስሜ።
መጀመሪያ mother ያወጡልሽ?
እናቴ ያወጣችው። አዎ፣ ከዛ አክስቴ ናት ይሄ የትልቅ ሰው ስም ነው ብላ ቤትዬ ተባልኩ።
ማለት በቃ አንቺን አገኙና ነው።
አዎ፣ ዝምተኛ ስለነበረች እናቴ አሁን ታነጋግረኝ ቢሆን ግን ስሜ እንደው ያንን ስም ይዞ መዝለቅ አዎ፣ ግን ይከብዳል በዛ ሰዓት ያ ስም እንጂ አሁን ታነጋግረኝ ቢሆን አሁን አንተ ራሱ ፕሮግራም ላይ ታነጋግረኝ መታ ታነጋግረናለች።
ቢቀጥል ኖሮ? ታነጋግረናለች፣ ወደ ንግግራችን እንገባለን እናላለን።
ወደ ንግግራችን
ያስኬዳል እኮ ለጨዋታ አሪፍ ነው። አዎ።
ከዛ ቲና ትሉኛላችሁ እናንተ።
አዎ ቲና ስታጥር አይሽ ፍጥነትሽ ነው ደስ የሚለው። ጠዋት ነው መሰለኝ የኔ ቢጤ ይመጣና በግጥም ይሄ ይለምናል። አንቺም በግጥም ይሁን በሆነ ነገር ስትመልሽለት ምንድን ነው ያለሽ? እስቲ በአንቺ ያምራል ብዬ ነው።
እሱ የረጅም ጊዜ ገጠመኝ ነው እና ያው እንትን ነው ይመጣል፣ ሌሊት ላይ ይመጣሉ ላሊበላዎች።
አሁን እነዚህ እንትን የሚሉት አዎ፣ በግጥም እንትን ስማም ከድምጽ ጋር።
ግጥ ነው የሚያደርጉት። እሰይ የኔ እመቤት፣ እሰይ የኔ እመቤት፣ ካልጋ ወረድ ብለሽ ተቀመጭ ድንቁ፣ አንቺ አይደለሽም ወይ ፍጥረታት ልኮ ሲል ያችኛዋ ደግሞ
ትላለች። አይ ድምጽ ሌላ ነው።
ተበጠበጠልኝ ሰፈሩ። እኔ እንቅልፌን ተኝቻለሁ። አስደነገጠች። በቃ ደነገጥኩኝ። ጠዋት ነው። የጠዋት ድምፅ የሁሉም የኔ ደግሞ ይበልጥ ነው ከዛ አንተ ዞር በልልኝ፣ ዞር በል ከዚህ እንተኛበት ስል በእጀ በእጀ ወንድም ጋሼ ብሎኛል።
የሁሉም ጊዜ ይበልጥ ነው።
አይደል ወንድ መስዬ
በእጄ በእጄ
እሺ በእጀ ወንድም ጋሼ ብሎ አይደል በጣም።
ቢያይሽ ነበር የሚደነግጠው።
ከዛ እናትና አባቴ ነበሩ የዛኔ በሳቅ ሞቶ የሰፈሩም ሰው ለካ ሙሉ አንዴ ስላነቃቁት ሰምቷል።
አዎ ሰምቷል። አዎ።
ከዛ ግን እኔ አልመሰልኳቸውም። ከቤት ሌላ ሰው ብሎ ነው የመሰላቸው። ከዛ ለጎረቤታችን ለልጆቹ ነግራቸዋለሁ። አዎ ሰምተነዋል፣ አንቺ እንደ ወንድም ጋሼ ያለሽ ምናምን አሉ። እና ይሄ ገጠመኝ አለ በጣም በድምፄ ብዙ ነገር ይገጥመኛል።
በድምፁ ብዙ ነገር ይገጥምሻል። ሌላም ገጠመኝም አለሽ።
ማታ ላይ ጓደኛዬ ጋር ደውዬላት በቤት ስልክ የማን ጎረምሳ ነው የሚደውልልሽ ብለው አባቷ ተጣልተዋል።
ኧረ እባክህ።
ከዛ አስተዋወቀች።
እሺ።
ማታ ማታ የሚደውል ጎረምሳ ብለው እሳቸው ነበር የሚያነሱት።
Hello አቅርቡልኝ ስትይ በቤት ስልክ።
Hello ሰላም ነው፣ በቤት ስልክ ሰላም ነው እንዴት ነው ምናምን ብዬ ጓደኛዬ
እኔ እንደ አንዳንድ ጠዋት እኮ ስታናግሪን እኔ ሌላ ሰው ላይ ያነሳ ይመስለኛል።
በጣም።
ፍልፍሉም ጋር ገጠመኝ አላችሁ ስልክሽ ተሰርቆ።
ስልኬ ተሰርቆ እንዴት ነበር እሱ ነገር ትንሽ አስታውሰኝ።
እንዴት ላስታውስሽ መሰለሽ፣ አብራችሁ ነበራችሁ፣ ማታ ተለያያችሁ፣ በሌላ ሰው ደወልሽ አንቺና ስልኬ ተሰርቋል አልሽው።
አዎ ከዛ ምንድን ነበር?
ከዛ ልንገርሽ እኮ ስልኬ ተሰርቋል አልሽውና በሌላ ስልክ ስደውልሽ አሁን ስልኩን ሲደውል ስልክሽ አንቺ ጋር ነው ተገኘ።
ተገኘ።
ከተገኘና አንቺ በጠዋት ድምጽ ነው ያዋሩ hello ምናምን ስል ሌብነት ጥሩ አይደለም፣ እሺ አዎ መልስላት፣ አዎ ምናምን የሰው ለሀብ ምንም አያደርግልህም ብሎ
መልስላት። የልጅቷን ስልክ መልስላት፣ የስራ ስልክ ነው። ባይሆን ሲሙን እንኳን ለእኔ ያስቀምጥልኝ እሺ፣ ካልሆነ እኔ አልጠቆ ኧረ በእናትህ ስል በእናትህ አትበለኝ፣
በእናትህ ሊያዳምጥሽ አልቻለም።
አልቻለም።
አዎ
እና በቃ መልሼ ደውዬ ራሴ ነኝ ስለው ሌቦ ጭራሽ ትደውላለህ የልጅቷ ካርድ ይላል። መልሼ ስደውልለት ኧረ ቤቲ ነኝ እንደምንም አቅጥኜ ቤቲ ነኝ።
መልሰሽ ስትደውይለት አዎ
ከዛ በኋላ ላይ አልመጣም።
አልመጣለትም። አዎ
በንዴትም ነው የደወለው። በቃ ጠዋት ላይ በቃ እንትን ተሰርቋል ብሎ፣ አዎ።
ተሰርቋል ስላልሽው አንቺ ደግሞ እዛ ቤት አተሽው ነበር። ስልክ ተገኘ ብለሽ ስትደውይለት ነው አሁን ይሄ ድምጽ ብዙ መስዋዕት ከፍሏል።
ስደውልለት ነው። አዎ። ማስክ አደርጋለሁ በአይኔ ይለዩኛል። ካልሆነ ማስክ መነጽር ምናምን ካረኩኝ ታክሲ ውስጥ ወራጅ አለ ካልኩ እንዴ ዋኖስ ነሽ እንዴ ይላሉ።
ማንም ነው የሚያውቅሽ። በድምፅሽ፣ አዎ።
በድምፄ ይለያሉ። ስልክም አንዳንድ ቦታ ስልክ ስደውል ዋኖስ ነሽ የዛች የአርቲስቷን ድምጽ ይመስላል ድምጽሽ ምናምን።
መታደል እኮ ነው።
ሰዎችም ተሳስተው ከደወሉ አይምሩኝም። መልሰው ይደውሉና አዎ።
አሁን እንዳልሽው ልክ ነሽ። ማስክ ስታረጊ አዎ አትለይም።
በድምፄ ግን ያስታውቃሉ።
እኔ ራሱ እንኳን አንቺን አይደለም እኔ ራሱ አሀ በድምጽ መጣንልህ ይሉኛል። የሆነ እንትን ፊቴን የሆነ አውቃለሁ ምናምን ልክ ድምጼን ምናምን ሲሰሙ በጣም ይገርመኛል።
ድምጽ ሲሰሙ፣
አንዳንዴ አሁን ያንቺ በደንብ ይለያል እኮ በደንብ።
አዎ የኔ ይለያል፣ ለየት ይላልም ድምፁም።
በደንብ ነው የሚለየው።
ለቲያትር ግን ለመድረክ በጣም ጠቅሞኛል። መድረክ ላይ ስሰራ audience ኡ ጋር ሲደርስ በጣም power ም ስላለው ይሄኛውን ውፍረቱን ይዞ ሳይሆን ቅጥን ይላል። Mic ውስጥ ሲገባ በጣም ይጋነናል። ያው እንደምታውቀው ነው። ለመድረክ ጠቅሞኛል በጣም።
አብሶ ይሄ ለ stand up ለቲያትር በጣም አሪፍ።
በቃ መተዳደሪያ ነው። አዎ፣ ለቲያትር ለየት ማለቱም
አሁን ትልቅ ሴትዮ ሆነሽ ነው ቲያትሩ ላይ አሁን እየሰራሽ ያለሽ።
ትልቅ ሴትዮ አይደለች፣ አይ እንትን ናት፣ መካከለኛ በቃ በእኔ እድሜ ያለች ሰው ናት።
መካከለኛ ያው ትልቅ ባይባሉ
ግን ኃይለኛ ማፊያ ናት።
ትልቅ እኮ ጎላ ይላሉ ብቻ በድምጻቸው።
ማፊያ ሆኜ ነው የምሰራው። ጎላ ትላለች፣ እንደገናም እንትን ትላለች። በጣም አንድ ሳምንት ነው ያጠና ነው።
ምን ገጠመኛለሽ እዚህ ቲያትር ላይ? በአንድ ሳምንት ነው ያደረስሽው። በጣም ጎበዝ ነሽ።
በአንድ ሳምንት ነው የደረሰው። ሌሎች ልጆች ነበር፣ ሌሎች cast ኦች ነበር የሚሰሩት። በሆነ ባለመስማማት እንትን ሲሉ ቶሎ አድርሱልኛል እና ቤቲ ቲያትር ትሰራለች ለካ ምናምን እሷ ብትሰራው አሉ። ሲሰጠኝ character ዋም ተመቸችኝ። በደንብ ተወንኳት ማለት ነው።
አንቺም ደግሞ
አዎ፣ በደንብ ሰራዋት። ተደነቁ በጣም በተለይ ቲያትረኞች እንዴ እስከ ዛሬ እንዲህ እየሰራሽ ነው እንደው ለመስራት አያውቁማ።
አላወቁማ በፊት ስለ በ stand up እኔ ስለማቅ ነው።
እናንተ አብራችሁኝ ስለሰራችሁ
ምን ገጠመኛለሽ?
አይ አንድ ቀን ብቻ እንትን ረስቼ ገባሁ። ሀብል ግዴታ መኖር አለበት ሀብል አዎ፣ dialogue ም አለው።
መድረኩ ላይ፣ አዎ።
ከዛ ሀብሉ አለመኖሩን ያወቅኩት ልክ dialogue ኡ ሲደርስ ነው። ከሀና ተረፈ ጋር ነው የምንሰራው። ልክ ሀብሉ part ላይ እንዴ ብልጭ አለብኝ ምናምን ምትል ብልጭ አለብኝ ትልና ከዛ እሷ ግን improvise አደረገችው።
ያው ልምዱም አላታ።
ረጅም ዓመት እና ያደነኳትኝ ወዲያው ትላንትናም ሀብል አድርገሽ አይቼሻለሁ ከየት አምጥተሽ ነው ብላ እዛው ጋር improvise አደረገችው።
አየሽ? አዎ።
ሀብሉ መኖርና መነገር ያለበት dialogue አለና እቺን ነው የረሳሁትኝ በጣም ከጥንቃቄ የተነሳ ማለት ነው።
እሺ ቤቲ፣ መቼም ብዙ ገጠመኞች ይኖሩሻል። Stand up ስትሰሪ ምን እንደው ገጠመኞች ይኖሩሻል?
Stand up በብዛት አሁን ምላሱን የሚያወጣብህ ሰው ምናምን ይኖራል እና አይን ደግሞ አያርፍም። እኔ እንደውም ብዙ ጊዜ audience ኤን አላይም፣ ማለት አላይም ስልህ ከአናት በላይ ነው የማያቸው ስሰራ። መጀመሪያ ለ mood አያቸውና ምን አይነት ነገር እንደማቀርብ ከውስጥ ሆኜ አይና ከዛ በኋላ ወይ አንድ ቦታ አላሳርፍም አይኔን፣ እዛም እዛም እያደረግኩ ነው የማየው። ግን አይኔ ሊያርፍ አልቻለም። በቃ እዛው ልጁ ጋር ምላሱን ይልብኛል አዎ፣ ከዛ እኔ በጣም ሳቅ ይመጣል ይላል እየመለሰ ደግሞ ከነፊት action ኑ በጣም ነው የሚያስቀው።
እየሰራሽ።
እንደምንም ቻልኩት። ወደ ሙዚቀኞቹ ዞርና ትንሽ ፈገግ ብዬ እና ምናምን እና ስመለስ አይኔም እምቢ አለ መጨረሻ ላይ ሳቄ መቶ ፈገግ ስል ብሎ አይጠቅሰኝም።
ይላል። እንግዲህ አዎ በጣም የሚያስቅሽ አለ እኮ አዎ።
ተቋቁሜ መስራት ገርሞት። በጣም።
ራስሽን ካልተቆጣጠርሽ።
አዎ በጣም።
ቤቲ አንድ ዘፈን ዘፍንሽ ነበረ ስለ ተስፋዬ ካሳ፣ ስለ እንግዳ ዘር ስላለብኝ የሚያሳዝን ዘፈን ነበር እና ኢትዮጵያ ቴሌቪዥን ላይ ተለቀቀ።
አንድ ላይ በጣም።
ከዛ በኋላ አልታየም። በጣም ህዝቡ አዝኖ ነበር፣ አልቅሶም ነበር ብለውኛል የስራ ባልደረቦችሽ። እና ለምን ቆመ እሱ ዘፈን? በጣም ያሳዝን ነበር።
እኛም ለሚዲያ ሰጠነው፣ እኛ ጋርም የለም እና በጣም ነው የሚያሳዝነው። ግን እንደውም በቃ ትልልቅ ሙያተኞች ምናምን አይተውት፣ በተለይ አለምነህ በጣም ይወደው ነበር። አለምነህ ዋሴ እንደውም እንዴ እና አንድ ሴትዮ ደወለችና ምን አለችኝ፣ እዚሁ ሙያ ውስጥ ያለች ናትና ማሳቅ ትታችሁ ማስለቀስ ጀመራችሁ ሰውን አለች።
በጣም አስለቅሶ ነበር።
መጥፎ ሆኖ አይደለም፣ በጣም ነው አንድ ላይ የነሱ መርድም ነበረበት ከኛ ጋር እንጉርጉሮ ራሱ ዜማው መርዴ ነው የሰራውና በጣም ነው የሚያምረው።
የሚያሳዝን ነበረ። መርዴ ነበረ።
ያው ለጣቢያዎች ሰጥተናል እንግዲህ አንዳንዴ እንትን ነው።
ተቋም የሚያሳዝንም ነገር አንዳንዴ አይፈለግም ማለት ነው።
አዎ ግን የእነሱ ማስታወሻ ነበረ። ማስታወሻ ብለንም ነው የሰራነው እንትኑን እና ከዛ በኋላ ስለ እነሱ ሲያወሩ እንደ እንትን እንደ ማስረጃ አስደግፈው ቢያወጡት ጥሩ ነበር፣ ግን ብዙም እንትን አይልም።
ማስታወሻ ብላችሁ ነበረ። ስለ አበባው ድንኳንና ስለ ለንደን ካፌ አውሮፕላን የነበረው ምን ገጠመኛለሽ?
አይ እዛ እንትን የለንደን ካፌ ስራ እንትን ነው ያጭበረበረንና እኛ ጅዳ ልንሄድ ከደሴ የመጣን ሰዎች ሆነን ብራችንን ወስዶ የለንደን ካፌው አውሮፕላኑ ሆቴል ማለት ነው።
አውሮፕላን ነው ተብሎ።
አውሮፕላን ብሎ እያለቀስን ሰው ቻው ብለን ምናምን ነው የምንገባው። እኔና መርድ ነበር የምንሰራው።
ድራማ ቀረጻ ነው።
አዎ ቀረጻ ነው ድራማ። ከዛ እኔና መርድ እንደሱ እያለቀስን የገጠር ሰው የምንመስላለን አልባሳታችን ምናምን ሆኖ እንዲህ በተለይ መርድ ያስቅ ነበር። በቃ የሆነ የእውነት የወሎ ሰው ነው የሚመስለው።
ጎበዝ እኮ ነው፣ እውነት፣
ጀለቢያ ምናምን ለብሶ ኮት አድርጎበት ቆብ አለው ምናምን በደንብ ነው የሚመስለው። በቃ እኔም እንደዛ ሻርፔን አድርጌ አይ እንትና እየቻው እንደው እንደው እያልን ስናለቅስ እዛ ቦሌ አካባቢ ያሉ ሰዎች ባለመኪናዎቹ ምናምን ሁሉ ከመኪናቸው እየወረዱ ማየት ጀመሩ። የተሸወድን እውነተኛ የተሸወድን ሰዎች መስሏቸው አንደኛው በተለይ ተናደደ።
እውነተኛ መስሏቸው። ልሸውዷቸው።
እያመጣችሁ ታጭበረብሯቸዋለች። ለካ የተለመደ ነው ብሎ አንደኛው ኧረ ቀረጻ አለን ቀረጻ ነው አለ።
አዎ፣ እንደዚህ የሸወደ ሰው ነበር አሉ እኮ። የተሸወደ ሰው ነበር አሉ።
ብዙ ሰው ተሸውዶ ነበር።
ለቅሶም በዲጄ የሚል ስራ ነበረሽ። እንደ በምን አሰብሽው? ሰርጎም በዲጄ ነው አይደል የተለመደው አሁን ድረስ። እንዴት አሰብሽው ግን? የሚገርም ነው።
አይ በጣም ነው የሚያምረው ስራው by the way። እና ግን አሁን እንትን ሴትዮዋ በሚል የአንድ ሙሉ ሰው stand up ሳይሆን የሙሉ ሰዓት ትወና አድርጌ ልሰራው ነው። አሁን እሱን ከመግለጽ ግን ስራው ሲሰራ ሰዎች ቢያዩት የበለጠ ያምራል። በጣም dialogue ኦቹም ሀሳቡም በጣም የሚያምር ስራ ነው።
ተሰርቶ አልቋል።
ተሰርቶ አልቋል። ጽሁፉን ጽፌዋለሁ በጽሁፍና እኔ ራሴ ነኝ የምተውነው።
ጽሁፉ ነው። የራስሽ ነው አሉ። አዎ ሰምቻለሁ። እና አልወጣም ገና።
አልወጣም።
ቢወጣ ግን በጣም እርግጠኛ ነኝ ያዝናናል ብዬ አስባለሁ።
አዎ VCD ምናምን አይደለም፣ እንትን ነው ምንድን ነው እንደ ወግ ሆኖ ትወና ልክ እንደ እያዩ ፈንገስ አይነት ነገር አድርጊያት፣ ግን ረጅም አይደለችም።
እንደ ወግ ነው።
አሁን ላረዝማት ነው የመጀመሪያ ሙከራውን ሰራውና ከዛ በኋላ እያየ
እንደምጽፊ አውቃለሁ። ብዙ ጽሁፎች አሉሽ። ተስፋ ይኑረን፣ እንጠብቅ።
ጠብቁ። በጣም።
በጣም አሪፍ። ደግሞ አንድ አባባል አለሽ፣ እውቀት ከሊቅም አፍ ከልቅም አፍ ይገኛል ትያለሽ ሁሌ።
ከሊቅም
ከልቅም አፍ
ከደጃፍም ከአፋፍም ይገኛል።
ከአፋፍም ይገኛል።
አንተ መጠበቅ ብቻ ነው ያለብህና
የምትናገሪያቸው ነገሮች በጣም እንትን ይላሉ እና እስቲ ምን ማለት ነው እንደው ተመልካቹ ቢረዳ።
አንዳንዴ ሊቅ ያው ጥሩ ነገር ያወራል ብለህ ከሊቅ በደንብ ተዘጋጅተህ ነው የምትጠብቀው።
የሚያወራው ነገር አሪፍ ነው ብለሽ።
አሪፍ ነው። ልቅ ደግሞ እንዴት መሳሳት እንዳለብህ እንደሌለብህም ትማርበታለህ። እንዴት መሳሳት እንደሌለብህ እንኳን ከሱ ትማራለህ። ሁልጊዜ ሊቅን ብቻ አይደለም መጠበቅ ያለብህ። እስቲ ልቅም እኮ ለቀቅ ብሎም ስለሚያወራ የሆነ ነገር ይኖረዋል።
የሆነ ነገር ይኖራል ብለሽ ታስቢያለሽ።
አዎ፣ ራሱ የኮሜዲን ባህሪ ደግሞ ሁሉንም መስማት አለብህ።
እውነት ነው።
ለምን ያለችህን እውቀት አንዴ ነው የምታወጣት።
ከሰው ነው እንትን observe የሚደረገው።
ከዛ ከየሰው ሁሉንም መስማት የተለያየ observation ህን አብዝተህ በደንብ መውሰድ አለብህ።
ለዛ ብዬ ነው።
እንግዲህ ተመልካቾቼ ከቤቲ ጋር የነበረን ጨዋታ በጣም ደስ ይላል። ትንሽ ደቂቃዎች ይኖሩናል፣ የራሳችን ጨዋታ ይኖራል። ቤቲ የእሱ ጨዋታ ምን መሰለሽ፣ እኔ ግጥም የላኛውን ነው የማወራው፣ አንቺ በፈለግሽው። እኔ አሁን የግድ ግጥሙን አልፈልግም። ይሄ ጸሐፊው የጻፈውን አይደለም።
አይደለም።
ከዚህ በፊትም ከባልደረቦቻችን ጋር በጣም ሲያዝናኑን ነበር። አንቺ ደግሞ አያቅትሽም ይሄው ነገር። ወደዛ እንሄዳለን። እንግዲህ ከቤቲ ጋር ያለንን ጨዋታ ወደ ግጥሙን እንሄዳለን። ቤትዬ እኔ ጀምርልሻለሁ፣ አንቺ ትቀጥያለሽ። ወንዱም ሴቱም ጠፍቶ ጭር ቢል ቀየው፣ ወንዱም ሴቱም ጠፍቶ ጭር ቢል ቀየው።
ቤትዬ መታለች ይኸው ልትሞላው። የራሴ
Fast መላሽ እስካሁን በእውነት።
ነዋ ቀላል ነው።
በጣም በጣም እንግዲህ አንቺ በጣም እንትን ብለሽዋል። ግጥሙን ልንገርሽ። ወንዱም ሴቱም ጠፍቶ ጭር ቢል ቀየው ድንገት ትዝ ሲለኝ ወቅቱ ያጨዳ ነው።
አሪፍ ነው ግን ግጥሙ ራሱ ኮሜዲ።
አየሽ? አዎ፣ ለዚህ ነው አንቺ እንደፈለግሽ። አዎ፣ ደግ ዘመን ገብቶ ክፉ ቀን ሲወጣ።
ደግ
ዘመን ገብቶ ክፉ ቀን ሲወጣ።
ክፉ ቀን ሲወጣ፣ ደግ ዘመን ገብቶ
ክፉ ቀን ሲወጣ፣
ያው እንደ ትላንቱ ሁሉም አይን አወጣ። ማለት ደግ ዘመን መስሏቸው ነው።
ያስኬዳል። አዎ።
ክፉ ቀን ላይ አይን አወጣ።
አይ የግጥም ችሎታሽንም እያሳየሽን ነው። አይ እሱን አላወራንም። ያው ግጥምም ቤትዬ በዚህ አጋጣሚ በጣም ጎበዝም ገጣሚም ናት። እሺ፣ ደግ ዘመን ገብቶ ክፉ ቀን ሲወጣ የሚነክሰን ሄዶ የሚስምን መጣ። ካለው ነገር ጋርም ያስኬዳል። እችኛዋ አታቅትሽም። ማስቲካ ሲበላ ይላል ቀጭ ቀጭ።
የኔማ ቤትዬ በጣም ነች ዘናጭ።
በጣም አሪፍ። እኔም ባንቺ ነበር የሰራሁት። ማስቲካ ሲበላ ይላል ቀጭ ቀጭ፣ ቤትዬን የነካ አንገቱ ይቀጭ ብዬልሽ ነበር። ያንቺም አዎ፣ እቺ ለራስሽ ነው የሰራኋት። እቺን ገሚሱ ታሰረ ተይዞ ከጢሻ፣ ገሚሱ ተቀብሮ ቀረበ የዋሻ። ሶስተኛዋን አንቺ ጨርሻ ልድገምልሽ። ገሚሱ ታሰረ ተይዞ ከጢሻ፣ ገሚሱ ተቀብሮ ቀረበ የዋሻ።
ዋሻ በበሬ ያረስኩሽ እንደምነሽ እርሻ።
እስከ ዛሬ ከጠየቅኳቸው perfect መልሶች በቃ የሚገጥሙልኝን ያገኘሁት። ገሚሱ ታሰረ ተይዞ ከጢሻ፣ ገሚሱ ተቀብሮ ቀረበ የዋሻ፣ ከቶ እንደምን ይሆን የኔ መጨረሻ።
አሪፍ።
ያ አሪፍ ነው። ያንቺ በጣም ያስኬዳል።
ኮሜዲም እንዲሆን እያሰብኩ
ነው እኮ እሱ ነው ትልቁ ነገር። የእውነት እስከ ዛሬ ብዙ ባልደረቦቻችንን ጠይቄያለሁ። ከፍጥነት ጋር ከሚያምር ጋር ትዝ አይልሽም?
እኔ ደስ ይለኛል እንደዚህ ግጥም አሁን የማይገናኘው
ሐዋሳ እንደውም ስንሄድ ግጥም እንትን እያለን እኔና አንቺ በጣም አሪፍ ጊዜ ነበረ። እሺ፣ ሲያስርቡን ያረስን ሲያልቡን የምንተኛ።
እማንመችነን እኛ ለምቀኛ።
በቃ ይሁን። ኧረ ፍጥነት በጣም አሪፍ ነው። እኔ ደግሞ ልንገርሽ፣ ሲያስርቡን ያረስን ሲያልቡን የምንተኛ ወተት የናፈቀን ጥገት ላምነን እኛ።
ከባድ ነው ግጥሙ ራሱ።
አዎ በጣም እንትን ያለ እኔ ለጨዋታም እንዲያመቸን ነው። በጣም አሪፍ ቤትዬ።
አሪፍ ናቸው ግን ግጥሞቹ አሪፍ ናቸው።
እስቲ ያው የመጨረሻዋን ግጥም ደግሞ ያው አላሳፈርሽኝም። መልሶቹ በጣም ደስ ይላሉ። ዝርክርክ አመሌ ዘንድሮ ሲያስከፋኝ።
በየመንገዱ ላይ ይኸው ደፋኝ።
በየሄድኩበት ይኸው ደፋኝ፣
ይኸው አስደፋኝ።
ይኸው አስደፋኝ። ልንገርሽ በጣም አሪፍ። ዝርክርክ አመሌ ዘንድሮ ሲያስከፋኝ ያለችኝም ፎቶሽን ያረኩበት ጠፋኝ።
ፋኝ። ይሄ ራሱም ኮሜዲ ነው ግጥሙ በጣም።
ያረኩት ጠፋኝ። ግጥሙ አሁን እንደዚያ እንዲሄድልኝ ነው እየፈላለኩ አንዳንዱን ከራሴ አንዳንዱ ደግሞ ከማገኛቸው ነገሮች እንትን እያልኩ ነው።
ያምራል።
ቤትዬ በጣም ደስ የሚል ጊዜ ነበረን። ዘና አድርገሽናል።
በጣም እኔም ደስ ብሎኛል።
መቼም እስካሁን ተጫውተናል። ተመልካቾቻችን በእውነት ነው የምልሽ በጣም ዘና አድርገሻል። እኛንም ይኸው እዚህ ያሉትንም ኩሩ ዘና አድርገሻል። መቼም አንድ ነገር ሳናወራ አናልፍም። ስለ ሰላም ምን ትያለሽ?
በምድር ላይ ዋናው ነገር ሰላም ነው። ሰላምና ሀገር እነሱ ከሌሉ ሀገር ደግሞ ሰላም ካልሆነች ያየነው ነው የጦርነትን አስከፊነት። እኛ እዛው ድረስም ሄደን አይተናል። የሚዋጉትን ሰዎች መጀመሪያ እኛ ልናዝናና ሄደን ካየህ መጀመሪያ አልቅሰናል።
በጣም አልቅሰናል።
በጣም ነው ያለቀስነው እና በቃ ያ ሁሉ አቅም ያ ሁሉ ጉልበት ለስራ ቢውል ጦርነት ባይኖር ቀርቶ ያ ሁሉ ወጣት ያ ሁሉ ሞራል ስራ የሆነ ነገር ቢሆን ኢትዮጵያችን የት ትደርሳለች ብለህ ታስባለህ?
በእውነት አዎ። ቀርቶ ያ ሁላ ወጣት
እና ሰላም በቅርብ ጊዜ የምናገኘው ነገር ይመስለኛል።
በጣም እውነት ነው።
ድል አድርገን የሰላም ባለቤቶች እንደምንሆን አምናለሁ። ግን ጦርነት በራሱ የሚጥላቸው ጠባሳዎች አሉ።
ኢትዮጵያን አሁን በምን አይነት መልኩ ነው ልናተርፋት የምንችለው? ለኢትዮጵያ የምትመኝላትም ነገር?
ልናተርፋት የምንችለው አሁን already ሆነም ቀረ ጦርነት ውስጥ ገብተናል እና ሁሉም ሞራል እንዲኖረው በየስራ ድርሻ ተራ አሉባልታን ትተን በሚያስፈልገው መልኩ ማገዝ ነው ያለብን።
አዎ።
ያለውን ነገር የሚመጣልንን ነገሮች ማገዝ አለብን። እርስ በርስ መተጋገዝ። ሰሞኑ እንደሚታዩት ሞራሎች ለአፍሪካ እንኳን የሚተርፍ ሞራል ነው ያገኘነው አይደለ? አሜሪካ ላይ አዎ።
ዓለምን ጉድ ያስባለ። ጉድ ያስባለ።
ለምንድን ነው ልክ አሁን እንዴት ነው አንድ የመንደር ጎረምሳ ኃይለኛ ተደባዳቢ አንድ የሆነ ህፃን ልጅ እዛ አካባቢ ከመታው ሁሉም ይንቀዋል አይደለ?
እውነት ነው።
አሜሪካ እንደዛ ነው የሆነችው። እኛ No አያገባሽም ብለን ስንላት ሁሉም ተነሱና አሁን የተባበሩት መንግስታት ውስጥ እንኳን አፍሪካ እንድትገባ ትግል እየተደረገ ነው።
ተቃለለ፣ ቀለለች። ሁሉም ትክክል።
ልክ የዚህኛው
ኑ እንኳ ሲባሉ እምቢ አሉ እኮ የአፍሪካ መሪዎች።
ታዲያ እስከ መጨረሻው ድረስ ከኛ የመጣ ወኔ፣ ይሄኛ ወኔ ለስራ ሞራላችን እንዲኖር፣ ህብረታችን ሁሌም እንደጠነከረ፣ ብዙ ጊዜ እኛ ጦርነትና ሌላ ወራሪ ሲመጣብን ነው የምንዋደደው።
ከኢትዮጵያ የመጣ ነገር
ሁልጊዜ ደግሞ በፍቅራችንም ዘመን ሰላምም ሲመጣ ይሄን ወኔ ይዘን ብንሄድ ልክ የትንቢቱ ዘመን መፈጸሚያ እንሆናለን። እኛም ይሄን ዘመን እናየዋለን ብዬ አስባለሁ።
ኢትዮጵያችንን ክፏን ያሳየን፣ ቀኟን ያሳየን።
አዎ በጣም። አያሳየን።
አዎ እንግዲህ ቤትዬ ሰዓታችንን ጨርሰናል። በስተመጨረሻ የምታስተላልፊው ነገር ካለ እድሉን ሰጥሻለሁ። እስካሁን እንግዲህ እንደምትመለከችው እዚህ ማዚኪ ሆቴል ውስጥ ሆነን ይህን ፕሮግራማችንን እየቀረጽን ያለ ነው። ማዚኪን ከልብ እናመሰግናለን። ቤትዬ ደግሞ በስተመጨረሻ የምትይውን ነገር እድሉን ልስጥሽ፣ የፈለግሽውን ነገር ብለሽ ፕሮግራማችንን እንዘጋለን።
ምንም በጣም አመሰግናለሁ አድማጮቼ፣ አድናቂዎቼ። ብዙ ጊዜ ጠፍተሻል ትጠፊያለሽ ይላሉ። በቀን በቀን ብታይም አይበቃቸውም እና አንድ ወር በመደዳ በምንም ነገር ካልታየው ምነው ጠፋሽ፣ በጣም ነው ምነው ጠፋሽ የሚሉት።
እውነት ነው። ደግሞ ድንገት በመጣሽበት ጣቢያ ቴሌቪዥን ላይ ደግሞ ላያይሽ ይችልና
ድንገት ደግሞ በሌላኛው ካላየህ ሁል ጊዜ ስለለመደው አለሁኝ። በቃ ወደፊት ደግሞ ወደፊት አዎ፣ ያው ህልም አይነገርም እንግዲህ ቆንጆ ቆንጆ ነገሮች አሉኝ፣ ቆንጆ ስራዎች አሉኝ።
ወደፊት ደግሞ የምንጠብቅሽ ነገር ብዙ ነገሮች አሉ።
በተከታታይ የምመጣባቸው ስራዎች አሉ። ሌላው ደግሞ
ፊልምም ጽፋለች፣ ፊልምም የሰራችው አለ።
አዎ፣
ወደፊትም በጣም ሊወጡ የሚችሉ ብዙ አቅሞች አሉሽ።
ሊወጡ የሚችሉ ብዙ አሉ። በጣም ቲያትሬን ደግሞ እሮብ ቀን እየመጣችሁ በብሔራዊ ቲያትር የኛ ሰፈር ቲያትርን ታደሙ እላለሁ።
በጣም ተመልከቱ።
ወንድዬ በጣም ነው የማመሰግነው። ያው የረጅም ጊዜ ጓደኛዬ ነው፣ የሙያ ጓደኛዬም ነው።
እኔም በጣም፣ በጣም።
ጓደኞች ነን። ያንን ትዝታችንን አወራ ነው እንግዲህ።
በጣም እንደውም ሰዓቱ አልበቃንም እንጂ ቤትዬ ብዙ ነገር የምጠይቆች የጓደኞቻችንም የኔም ገጠመኞች ነበሩ።
አልበቃንም እንጂ በጣም ብዙ ነው።
ሰዓት ግን ግድ አለ።
አዎ፣ ሌላ ጊዜ ደግሞ እንመጣና እንጫወታለን።
እንመጣለን። የእኛ ቲቪ ማለት የእኛ ነው፣ የእያንዳንዳችን ነው።
የእኛ ነው።
ውድ ተመልካቾቼ ከቤቲ ጋር የነበረን ቆይታ ቤቲ ዋኖስ በጣም የምንወዳት የምናከብራት ጓደኛችን ነበረችና በጣም አዝናንታናለች፣ በጣም አጫውታናለች። በሌላ ጊዜ ደግሞ እንግዳ የሆነሽ በሰፊው ብዙ ነገሮችን እንድንጫወት እንድንዝናና እድሉን ትሰጭናለች ብዬ ተስፋ አደርጋለሁኝ። ተመልካቾቼ እስካሁን ለነበረን ቆይታ ከልብ ከልብ አመሰግናለሁ። የኮሜዲያን ወግ ይሄን ይመስል ነበር። ሳምንት ደግሞ እንደተለመደው ሌላ እንግዳ ሌላ ወዳጆቻችንን ደግሞ ይዤ እቀርባለሁኝ። እስከ ሳምንት መልካም ሳምንት። ሀገራችን ኢትዮጵያ ሕዝቦቿን ፈጣሪ ይጠብቅልን፣ ሰላም ያብዛልን። አሜን።